እናቴ። ኧረ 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 እንዴ እንዴ ኧረ ሰላም ጤና ይስጥልኝ ውድ የተከበራችሁ ተመልካቾቻችን፣ እንግዲህ ያው ዛሬም እንደምታዩት በዲኤምሲ ሪል ስቴት እገኛለሁ ማለት ነው። እንግዲህ እዚህም የተገኘሁበት ምክንያት እናቴን ቤት ገዝቼ surprise ለማድረግ ነው ማለት ነው። ስለዚህ ሁላችሁም እንግዲህ እናቶቻችሁን ትወዳላችሁ፣ እኔም ደግሞ የበለጠ ወዳታለሁ ብዬ አስባለሁ። ያው ምክንያቱም ብዙ መስዋዕትነቶችን ከፍላልኛለች ልጅ እያለሁ እንደዚህ። እንደውም አንድ ጊዜ ታምሜ ቤት ውስጥ ወጥ እየተሰራ እሱን እየተጫወትኩ ቤት ውስጥ ድስቱን ነካውና ሽሮ ወጥ ነበር ላይ ደፋብኝና በጣም ትኩስ ነበር፣ በጣም ጉዳት ይደርስብኛል። እና እሷም አፋፍሳኝ ያው የእናት ነገር ታውቃላችሁ፣ ይዛኝ ትሄዳለች። ይዛኝ ለመሄድ ስሞክር ብር የለም ቤት ውስጥ፣ መኪና የለም እና በየመንገዱ ሳንቲም እየለመነች የሄደችበትን አጋጣሚ አስታውሳለሁ። ስለዚህ እስቲ ዛሬ ይሄን ቤት እገዛላታለሁ ማለት ነው። እስቲ የእሷንም reaction፣ የእሷ ምላሽ ምን ሊሆን ይችላል የሚለውን ነገር እስቲ አብረን የምናየው ይሆናል ማለት ነው።
ሰላም፣ እንደምን አለ?
እንዴት ነው?
እንኳን ደህና መጡ።
ሁሉ ሰላም?
እግዚአብሔር ይመስገን።
እንኳን ደህና ቆያችሁ።
ሰላም?
አለን ይመስገን።
አለን ይመስገን።
እንዴት ነው?
እንዴት ነህ?
አለን።
አለን።
እንግዲህ እስቲ ትንሽ ያው እያየን ነበር ያለውን ነገር፣ ስወጣ እያየው ነበረ።
እሺ።
ቆንጆ ነው፣ ደስ የሚል ነገር ነው። Environment ኡ ምናምን ደስ ይላል።
ያው እንዳለ እንደምታየው እንዳለ ወከባ ነው።
አዎ በጣም መከራ ለመግባት እኮ በቃ ሰው ግርግር የሌለ ነው።
እውነት ነው፣ ምንም ጥርጥር የለውም። ያው
አዎ። እናት አለችኝ እና እሷን ቤት ገዝቼ surprise ለማድረግ ነው። ቆንጆ ቤት ፈልጌ ለከተማ ቀረብ ያለ እንደዚህ ምቹ የሆነ ለትላልቅ ሰዎች ምቹ የሆነ ቤት ገዝቼ እሷን ያው surprise ለማድረግ ፈልጌ ነው እና እስቲ ምን ምን አይነት ምን እጅ ከምን ለማለት ነው እንግዲህ ወደዚህ የመጣ ነው።
መልካም።
አዎ።
እንኳን ደህና መጣ።
እሺ።
ሚሊክ ደሳለኝ ይባላለሁ። የዲኤምሲ ሪል ስቴት sales supervisor ነኝ። ያው ዲኤምሲ ማለት ያው abbreviation የታወቀ ነው። ዳንኤል ማሞ company ነው። ግን በ construction ኑ ላይ ግን ለ28 ዓመታት ቆይተናል። ዲኤምሲ ኮንስትራክሽን ተብሎ ማለት ነው፣ ወይ ደግሞ ዳንኤል ማሞ ኮንስትራክሽን ተብሎ። አሁን ግን sister company ስላሉ በ company ነው ማለት እየተጠራ ያለው ማለት ነው። ዲኤምሲን ካየን በመንገድ ደረጃ ነው ለ28 ዓመታት የተሰራው በ construction ኑ። ምናልባት ወደ ናዝሬት ከሄድክ፣ ሐዋሳ ከሄድክ ዲኤምሲ በደንብ construction ላይ contribution አድርጓል ማለት ነው። እንደውም ሐዋሳ ላይ ዲኤምሲ የሚባል ሰፈርም አለ። 01 ቀበሌ የሚባል ሰፈር አለ። ዲኤምሲ የሚባል ሰፈር አለ። ለምን? መንገዱን ስለሰራ በዛ ነው የተጠራው ማለት ነው። ሌላው ደግሞ በዩኒቨርሲቲ ደረጃ ደግሞ ስናይ ሀረማያ ላይም ዲኤምሲ የሚባል dorm ኦች አሉ። እንዳጋጣሚ እዛ ነው የተማርኩትና በጣም ቆንጆ latest አድርጎ የሰራቸው dorm ነው ማለት ነው። አሁን ደግሞ ወደ ሪል ስቴቱ መጥተናል። 180 የሚሆን market analysis ሰርተን እዚህ ለቡ መብራት ላይ መስቀለኛ ቦታ ላይ አፓርታማ ቤቶችን እየገነባን ነው። ከምንም በላይ አንድ ሰው ያው ቤት ሲገዛ location አንደኛ ለትራንስፖርት አመቺ መሆን አለበት፣ ቅድም እንዳልከው። ሁለተኛ ደግሞ ልጆች ከአካባቢው ሳይርቁ ጥሩ ጥሩ ትምህርት ቤት ያስፈልጋል። ሌላው ደግሞ ሁሉም ሰው እንደየእምነት ተቋሙ አካባቢ ላይ እምነት ተቋም አለ ማለት ነው። ሌላው እንዳልከው አንዳንድ ቦታ ተዘዋወረ ካይተ ሊሆን ይችላል። ግን የኛን ለየት የሚያደርገው ምንድን ነው? በ compound ደረጃ ነው እየሸጥን ያለ ነው። አሁን single አፓርታማ እና compound ሪል ስቴት ይለያያል። Single አፓርታማ ሲሆን ወይ አንድ ህንፃ ሁለት ህንፃ ይሆናል። የልጆች መጫወቻ ስፍራ ምናምን አይኖረውም ማለት ነው። Compound ግን ሲሆን ግቢ ነው ማለት ነው። ግቢ ሲሆን advantage ኡ ምንድነው? የልጆች መጫወቻ ስፍራ አለው፣ መዋኛ ገንዳ አለው፣ daycare አለው፣ ሁሉ ነገር ያሟላ ነው ማለት ነው። ስለዚህ ልጆች ከቤታቸው ሳይርቁ access ኡ ማግኘት ይችላሉ ማለት ነው። በ single አፓርታማ ግን ሲሆን የመጫወቻ ስፍራ ምናምን አይኖረውም። Parking space ም በመከራ ነው። እኛ ጋር ግን basement ላይ አንድ ቤት ለገዛ parking space እንሰጣለን። ሁለት ሶስት ደግሞ ለገዛ compound ስለሆነ እዛው አፓርታማ ቤት ላይ ማቆም ትችላለህ ማለት ነው። ስለዚህ የመጣበት ቤት ብቻ ሳይሆን ያው ግቢም ጭምር ነው የምትገዛው ማለት ነው።
ያው ለ social life ም ጥሩ ነው ማለት ነው። እንደዚህ Infrastructure ኦች የተሟሉ ከሆኑ በአካባቢ ላይ እንዳልከው በአቅራቢያዎች ካሉ አሁን እንደዚህ ላይ ያው እናቴ ትንሽ በእድሜ ገፋ ያለ ስለሆነች ለገበያው ለ market ኡ ምናምን አሁን በፊት ላይ እንዳልኩ እንግዲህ ጉሊት ምናምን ነበር የሄደች እንትን የምትለው፣ ሩቅ ነው፣ በእግሯ ረጅም መንገድ ሄዳ ምናምን ነው እንትን የምትለው።
ምንም ጥርጥር የለውም።
አሁን ግን እንግዲህ እስቲ ያው ጊዜ ጥሎልን ፈጣሪ ለዚህ አድርሶናል እና አዎ በጣም በጣም እስቲ እንግዲህ እግዚአብሔር ይባርከኛል ብዬ አስባለሁ።
ተመስገን ነው። አይ ትልቅ እንትን ነው። ያልካቸው ነገሮች ጥሩ ነው። ሁሉም ሰው እንዳልከው በየ family ው እናትና አባትን ማስደሰት የመሰል ነገር የለም።
አዎ እውነት ነው።
እኔ በደንብ አምንበታለሁ። አንድ ልጅ ወይ አንድ ሰው እናት አባት ከመረቀው ጥሩ ቦታ ይደርሳል። ከተረገመ ደግሞ ያው ተቃራኒ ነው የሚመጣው ነገር ከባድ ነው እና ያንተ ትልቅ ነገር ነው። እናቴን ላስደስት እዚህ ድረስ በመምጣት ያው ፈጣሪ እንግዲህ ያው ያሰብኩን ያሳካ ነው የሚባለው እና የ mother ደግሞ ምርቃት የማይገኝ ነው። እሳቸውም ደግሞ እንደዚህ አይነት ልጅ ወልደው አንተን እንደዚህ ቦታ ላይ አድርሰው አስተምረው፣ by the way የእናት እንትን ብዙ ነው።
ልጅ አስተምራ ደክማ ለፍታ ለእኛ ብሎ እናቶች ደክመው ጠቁሮ ምናምን እንደውም ከቤት ውጭ ብዙ ነገር ሌላም ቢኖር ብናረግ ምንም ማለት አይደለም። እና ያንተ ደግሞ ያው እግዚአብሔር አምላክ ይሄን ነገር አድርጎልሃል ማለት ነው።
እንዴ በጣም በጣም እንዴ ከልክ በላይ መስዋዕትነት የምልህ እናቶች ሁሉም በእርግጥ ሁሉም በየቤቱ ብዙ አይነት እንትኖችን መስዋዕትነቶችን ይከፍላል። እናቶች ሁሉም ሰው አዎ እናት የበለጠ ትወደዳለች።
ምንም ጥርጥር የለውም።
ግን ያው የኔን ትለያለች እያልኩ ሳይሆን ለእኔ ትለያለች። አየህ ብዙ ነገሮችን በቃ ለሕክምና እንኳን ሳንቲም አልነበረንም ለምንበላው እስከምናጣ ድረስ ምናምን በዛ stage አልፈን ለመማር የመንግስት ትምህርት ቤት እንኳን ለመግባት ችግር እስከመሆን ድረስ አንድ 2 ዓመት lag አድርጌያለሁ በትምህርት ራሱ ክፍያ በማጣት። እንግዲህ አሁን ግን ፈጣሪ እንግዲህ ለዚህ አድርሶኝ የእናቴን ሳቅ ለማየት እንግዲህ እዚህ መጥቻለሁ። ታስደስቱኛላችሁ፣ ታኮሩኛላችሁ ብዬ ነው ቆንጆ ነገር እንትን እላለሁ ብዬ አስባለሁ።
ምንም ጥርጥር የለውም። ምንም ችግር የለውም። ለእናቶችና ለአባቶች ያስቀመጥነው stock አለ።
አረ።
አዎ፣ እናቶችና አባቶች ብለን ያስቀመጥነው ቆንጆ ቤት አለ። 139 ካሬ አለ። ቆንጆ ቤት ባለ ሶስት መኝታ ነው። ግን እኛ ባለ ሶስት መኝታ አለ እንጂ additional የሰራተኛ ክፍልና መታጠቢያ ቤት ጨምረናል። እንዳልኩ ለእናትና ለአባት ሲሆን በደንብ treat ማድረግ ስላለብን ማለት ነው። ስለዚህ market ኡ ላይ የኛ ዲዛይን ያነጋገረ ዲዛይን ነው። ዲኤምሲ በጣም ቆንጆ ዲዛይን የተሰራው። ዲዛይኖቻችን ቱርክ፣ ቻይና እና ዱባይ ባለሙያ ከዚህ ተልኮ ምናምን የተሰራው። አንድ ህንፃ ላይ ሁሉም ሰው እንዳይቸገር ብለን እኛ አራት ሊፍት ነው ያደረግነው። አራት ሊፍት።
አራት ሊፍት።
አዎ።
በጣም ቆንጆ።
አዎ፣ አራቱም ለሰው ነው ማለት ነው። ከ21 እስከ 28 ሰው የሚይዝ ሰፋፊ ሊፍት ነው የምንገጥመው ማለት ነው። Backup ባትሪ ያለው ለ2 ሰዓት ለ3 ሰዓት የሚያገለግል። ሌላው ደግሞ ሌላ ቦታ የሌለ ዲኤምሲ ላይ ደግሞ ያለ አንድ ሊፍት ጨምረናል። እሱ ደግሞ service lift ይባላል።
ምን አይነት ነው እሱ?
የእቃ ማለት ነው። አሁን የእቃ ለብቻው።
እቃ ለብቻው?
አሁን አንዳንድ ቦታ ከሆነ ካየህ እንዲህ እቃችንም የእቃ ሊፍት አይደለም ይለዋል፣ ይከለከላሉ። Obviously ይከለከላል የእቃ ሊፍት ስላልሆነ፣ ለምን ክብደት ምናምን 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 መሸከም ስለማይችል። ይሄ እኛ ጋር ግን የእቃ ሊፍት ለብቻ አድርገናል። ከባባድ እቃ ሰው ቢገዛ፣ ሶፋ ቢገዛ፣ ቁም ሳጥን ቢገዛ፣ ፍሪጅ ቢገዛ አለው።
በጣም ደስ ይላል። ሶፋ የመያዝ capacity ም አለው ማለት ነው።
ምክንያቱም L shape ሶፋ ሁሉ የመያዝ እንትን አለው። ቁመቱ 3 ሜትር በ6 እና 2 በ6 ነው ያደረግነው ወርዱንና ቁመቱ እንደዛ ስላደረግነው button ኗን ተጭነው አሁን 17ኛ ከሆነ የ mother ምሳሌ 17ኛ ተጭነው እቃቸውን ይዞ ይሄዳሉ ማለት ነው። Washing machine ከገዙ ፕረስ አድርገው ይዞ የሚሄድ ነው ማለት ነው። ስለዚህ እንደዚህ additional cost ነገር አታወጣም፣ Additional ወጪዎች አይኖሩም ማለት ነው እኛ ጋር እሱን አድርገናል። ሌላው ደግሞ ግራና ቀኝ ደግሞ garbage store ኦች አሉ። ቆሻሻውን አንድ ሰው drop ማድረግ ሲፈልግ right ና left ነው። በ garbage store አማካኝነት drop ይደረጋል ማለት ነው። እሱን እናደርጋለን። ሌላው fire exit አለ፣ የአደጋ መውጫ አለ፣ Available የሆነ የከርሰ ምድር ውሃ አለ፣ Stand by generator አለ፣ CCTV የሆነ ካሜራ።
Security ለደህንነት ክንድ ማለት ነው።
አሁን አንተ ቤት ጋር አንድ ሰው ቢመጣ mother ጋር፣ አሁን ለ mother ነው ብለኛል። Mother ጋር አንድ ሰው ቢመጣ ክፉ ደግ አለ እንዳለ ሰው ጥሩ ሰው እንዳለ የማይሆን ሰው ሊመጣ ይችላል።
እውነት ነው።
የማይፈልጉት ሰው ከሆነ በካሜራ ስለማያሳይ እንትን ማለት ይቻላል።
ልክ ፊልም ላይ እንደምናየው ማለት ነው።
እንደምናየው ማለት ነው። ስለዚህ ያንም ነገር አሟልተናል። ሌላው ደግሞ ጥበቃ security በደንብ አድርገን manage እናደርጋለን።
ከውጭ ጀምሮ።
አዎ፣ ከውጭ ጥበቃው ምናምን ምናምን ራሱ ዲኤምሲ manage ያደርጋል። ሁሉ ነገር እናቋቁማለን። እስከ 3 ዓመት ድረስ፣ ከ2 ዓመት እስከ 3 ዓመት ዲኤምሲ manage ያደርጋል። ከዛ በኋላ ግን እንዳልከው ድሩንም ምኑን ምኑን ማቋቁመን ለህዝቡ ሰጥተን እንወጣለን ማለት ነው። እና አንዳንድ ቦታ ካየህ ያስረክባል። 2 ወርም 3 ወርም እንትን አያደርግልም፣ manage አያደርግልም፣ ጥሎ ነው የሚወጣው። እኛ ጋር ግን ይሄን አድርገናል ማለት ነው።
በጣም ውሃና መብራትስ?
ውሃና መብራትም አለ።
Okay፣ ምንም የሚያሳስብ ነገር የለውም።
የሚያሳስብ ነገር የለውም። እንዳልኩ ነው ከመንግስት ከሚሰጥ በተጨማሪ ውሃ additional ደግሞ ዲኤምሲ ሪል ስቴት የከርሰ ምድር ውሃ አለ። በሱ ስራው እየተሰራ ያለው ማለት ነው። የከርሰ ምድር ውሃ ለማውጣት እውነት ለመናገር 25 ሚሊዮን 30 ሚሊዮን ነው ዲኤምሲ ያወጣው ውሃውን ለማውጣት ለማስወጣት። ያን ነገር arrange አድርገናል ማለት ነው። ስራው እየተሰራ ያለ በዛው ነው ያለው።
Okay፣ እንትኑስ የአከፋፈሉ ሁኔታ ምናምን እንዴት ነው?
እሺ አሳያለሁ። ከዛ በፊት ግን ዲዛይናችን ምን ይመስላል የሚለውን አሳያለሁ።
እሺ፣ ደስ ይለኛል።
እሺ፣ አሁን ይሄ ባለ ሶስት መኝታ ነው። ብዛቱ ነው እስኪ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 function ያለው።
በቃ እንደ አጠቃላይ አሁን 12 በቃ room ማለት ነው።
አስራ እንትኑ class ኦቹ 12 class አለው። ግን ምን ምን አለው የሚለውን ምን አድርገናል እኛ?
እሺ።
ያው kitchen አለ። Kitchen ላይ ደግሞ ምን አድርገናል? Balcony፣ በረንዳ። ብዙ ጊዜ ካየክ kitchen ላይ close ምናምን ስለሚሆን ምግብ ሲሰራ cook ሲደረግ ወደ ሳሎን ወደ መኝታ ቤት ሽታዎች ይመጣል። ያን absorb ያደርግ እንደ natural ventilation ያገለግለናል ማለት ነው። ይሄው የሰራተኛ ክፍል። ሰራተኛ ደግሞ የራሱ ምን አላት? መታጠቢያ ቤት አላት።
የሚገርም።
አዎ፣ ሌላ ቦታ ላይ ባለ ሶስት የሰራተኛ የለውም።
ጭራሽ።
ምናልባት class ሊኖር ይችላል፣ ግን መታጠቢያ ቤት አያደርጉም። እኛ ጋር ግን የሰራተኛ class አላት፣ መታጠቢያ ቤት። ሌላው ደግሞ ሌላ ቦታ ላይ ዲኤምሲ ላይ ያለ ምን አድርገናል? Store እና laundry።
Laundry።
Laundry ማሽን ማስቀመጫ። ማሽን ለማስቀመጥ ሲፈልግ ለብቻው class አድርገናል።
እሱ ለብቻው room ነው፣ ለብቻው ክፍል አለ።
ሌላ ቦታ የሌለ ይሄንና ሌላው ደግሞ store አድርገናል። እቺ store ደግሞ እንደ ጸሎት ቤትም ታገለግላለች። ጸሎት ቤት ሆና ታገለግለናለች።
Okay፣ እቺኛዋ ነች።
አዎ። ማገልገል ይቻላል። ሌላው ደግሞ እሺ living ኣችን ይኸውና ሳሎን። ሳሎን ላይ ደግሞ ምን አድርገናል? Balcony አድርገናል። በረንዳ።
እንደ terrace ነገር ነው።
አዎ፣ እንደ በረንዳ ነገር balcony ያለው ማለት ነው። ሌላው አንደኛው መኝታ ቤት ይኸውና፣ ሁለተኛው መኝታ ቤት ይኸውና። ሌላው master bedroom ደግሞ የራሱ በዚህ ጋር ወጥቶ ምን አለው? Bath አለው።
ለብቻው።
የራሱ bath አለው ማለት ነው። አንደኛው መኝታ ቤት ይኸውና። ሁለቱ መኝታ ቤቶች ደግሞ የራሳቸው ምን አላቸው ማለት ነው? መታጠቢያ ቤት አላቸው ማለት ነው።
ለእያንዳንዱ አለው ማለት ነው።
አዎ፣ ከሰራተኛዋ ጋር የራሱ አላት፣ master ኡ የራሱ አለው። የልጆቹ መኝታ ቤት ደግሞ የራሳቸው common bath አለው። So የኛ ዲዛይን ለየት የሚያደርጉ ዲኤምሲ ዱባይ ዲዛይን ይባላል።
በጣም ይገርማል።
ምን ማለት ነው? ዱባይ ላይ ቤቶችን ካየክ ዋናውን በር ስትከፍት ሳሎን አታገኝም።
አይገኝም።
አዎ፣ ኮሪደር ነው። ግን በዚህ ግን የተለመደ የኢትዮጵያ እኛ ሀገር የተለመደ ኮንዶሚኒየም አንዳንድ አፓርታመንቶች ካየክ ዋናውን በር ስትከፍት ሳሎን ሌላው ደግሞ በጣም ያስተካከለው ነገር ሰው ሳሎን ተቀምጦ ሰው ሽንት ቤት ይታያል ካየህ ብዙ ጊዜ ሌላ ቦታ፣ እኛ ጋር ግን አይታይም።
ሳሎን ነው የምታገኘው። ልክ።
ሳሎን እዚህ ጋር ሆኖ ሽንት ቤት Hidden ነው፣ በቃ ዞር አድርገነዋል ማለት ነው።
ምንም የሚታይ ነገር የለም።
ይኸውና ይኸው ሳሎን ይኸውና ወደ toilet ኡ ልምጣ ብትል ከፈለክ ወደዚህ ጋር ወደ ሰራተኛ መምጣት ትችላለህ። ከፈለክ እንደዚህ ወጥተክ እንደዚህ ዞር ምናምን። ስለዚህ አንተ toilet የሚሄድ መኝታ ቤትም ቤት የሚሄድ አያስታውቅም ማለት ነው። Hidden ነው ማለት ነው። እችኛዋን እንትን ጠብቀናል ማለት ነው። ግን የተለመደው ግን እኛ ጋር ግን ምንድነው ሳሎን ላይ ሰው ተቀምጦ ሽንት ቤቱ ይታያል። ያ ደግሞ ለ privacy ለብዙም ነገር safe አይደለም ማለት ነው።
ድምፁ ሁሉ ይሰማል እንጂ።
ከዛ ግን አድርገናል ማለት ነው።
Okay፣ እቺ ባለ ሶስት ነች ማለት ነው።
ባለ ሶስት ነች። ይኸው main gate በዚህ ነው በሩ። በር በዚህ ነው። ስትገባ ሳሎን አታገኝም። አንተ ወደ ሳሎን መሄድ ስትፈልግ በዚህ ጋር ወደ ሳሎን ትሄዳለህ። ሳሎን ላይ ደግሞ እንግዶች ካሉ አንተ ደግሞ በዚህ ጋር አድርገህ ወደ መኝታ ቤቶች ትሄዳለህ። አሁን ብዙ ጊዜ ካየህ ልጆች ከትምህርት ቤት ሲመጡ ሳሎኑ የሚታይ ከሆነ ሳሎኑን ረግጠው ነው ወደዛ የሚሄዱት። ያን እንዳይሆን hidden ነው ማለት ነው። ኮሪደር ነው ያደረግነው ማለት ሰፊ ኮሪደር። ለዛ ዱባይ ዲዛይን ያለው አንዴ ነው። ሌላው ደግሞ የልጆች መኝታ ቤትና የአንተ መኝታ ቤት ቅርብ ለቅርብ አድርገናል። አንተ ወደ መኝታ ቤት ስትሄድ እዚህ ጋር ልጆችን check አድርገህ ወደ ትሄዳለህ ማለት ነው። ግን የልጆቹ መኝታ ቤት አምጥተን ወይ እዚህ ጋር ወይ እዚህ ጋር ብናረግ control ም ለእይታም ለምንም አይመችም ማለት ነው። አንዴ ነው። ሌላው ምን ጨምረናል? ሰራተኛ የራሱ class አላት፣ የራሷ መታጠቢያ ቤት አላት፣ laundry ውም አለ፣ store ኡም አለ፣ kitchen አለ፣ balcony አለ። ጥሩ ሰራተኛ ደግሞ እንዳለው የማይሆን ሰራተኛ ሊኖር ይችላል። ስለዚህ ምን አድርገናል? እዚህ ጋር service quarter በር ይደረጋል ማለት ነው። ለምን እሱ access ኡን እዚህ ጋር ታገኛለች። ወደዚህ ጋር ወደ እናንተ ጋር የሚያስኬዳት ነገር የለም። ቤትን ደግሞ አንተ ለማስጠበቅ ብትፈልግ ውጭ ሀገር የምትሄድ ትችላለህ፣ ክፍለ ሀገር የምትሄድ ትችላለህ። የዚህም ብቻ ቁልፍ ይሰጣል። ይሄኛው close ነው ማለት ነው፣ ዝግ ነው። ስለዚህ ወደዚህ ጋር የሚያስኬድ አዎ፣ ለዛ ነው ይሄን የመሰለ ዲዛይን market ኡ ላይ አነጋገሩ የዲኤምሲ ዲዛይን ይሄ ነው ማለት ነው።
ማንም ወደዛ አያልፍም ማለት ነው።
ቆንጆ ዲዛይን ይዘን ተጨንቀን ተጠበን ማለት ነው።
በጣም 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 አይቼም ሰምቼም አላውቅም እንደዚህ እውነት ለመናገር።
እንደዚህ አይነት ነገር?
እውነት እውነት። አዎ። ስለዚህ ባለ ሶስቱን በቃ እንደዚህ
ይሄ 139 ካሬ ነው። ሂሳቡንም ምንም ደግሞ ማየት እንችላለን።
Okay፣ እስቲ እሱን እንትን እንበል more እሱን ነው ለመስማት ችኩል ያልኩት።
ሂሳቧን?
አዎ፣ እንደሰማሁት ጥሩ እንደሆነ ስለሰማሁ እስቲ ምን ያህል ነው የሚለውን ነገር።
ይቻላል። ባለሶስት መኝታክ እንዳልኩ የሰራተኛ ክፍል አለው። ከሰራተኛ ጋር ባለ አራት እንደማለት ነው። የዚያውን total price ክ 12 ሚሊዮን 266 ሺህ 194 ብር ነው አጠቃላይ ዋጋ ማለት ነው። ቅድመ ክፍያ ደግሞ ሁሉም ሰው እንዲጠቀም በፊት ላይ 15% ምናምን ነው። ሌላ ቦታ ደግሞ ከሄድክ 20 25ም አለ። እኛ ጋር ግን ለየት የሚያደርገው ግን ምንድን ነው? 8% ነው ያደረግነው down payment ማለት ነው። ቅድመ ክፍያ 8% ነው። 8% ስንት ይሆናል? 981,296 ብር ነው ማለት ነው።
በቃ ቅድመ ክፍያ ማለት ነው።
አዎ፣ 1 ሚሊዮን እንኳን አልሞላም። 981 ሺህ። ይህን ስትከፍል ደረሰኝ ይቆረጣል፣ ውል ይዘጋጃል፣ ሁሉ ነገር arrange ይደረጋል ማለት ነው። ግልጽ ነው።
አዎ።
የአከፋፈል ሂደት ጋር ደግሞ ስንሄድ አሁን እኛን ደግሞ ከሌላው ደግሞ ለየት የሚያደርገን አከፋፈል ሂደት ጋር በ time range አይደለም የምናስከፍልክ፣ በ progress ነው።
እንዴት ነው እሱ?
በግንባታው ሂደት እያየህ ማለት ነው። ዛሬ አንተ 8% ከፈልካ advance ይባላል የመጀመሪያ ክፍያ ወይ ደግሞ ዋጋ ማስከበሪያ ቤት የምትይዝበት። ቀጣይ ላይ 15% ነው የምትከፍለው።
ጊዜ ገደብ የለውም።
ጊዜ ገደብ ሳይሆን progress ኡ እያየክ ግንባታውን እያየክ ግን average ከ6 እስከ 8 ወር አለው። ግን ደግሞ ግንባታውን አይተህ ነው እኛ የምናስከፍለው። አሁን አንዳንድ ቦታ ዝም ብሎ በ3 ወር ከሆነ በ3 ወር እየመጣ ትከፍላለህ። ያ ደግሞ ሲሆን safe ም አይደለም ለ customer፣ ተሰራ አልተሰራም ይከፍላል ማለት ነው። እኛ ጋር ግን በግንባታ ሂደት ነው። So የመጀመሪያው ስትከፍሉ advance ይባላል፣ 981 ሺህ ይሆናል። ቀጣይ ላይ 15% ሲሆን የገዛከው ህንፃ ሙሉ በሙሉ foundation ኑ፣ basement ኡ፣ አምስት floor basement ሲያልቅ ማለት ነው የምትከፍለው። ከዛ ቀጣይ 15% second floor ሲደርስ፣ ከዛ ቀጣይ 15% ስምንተኛ እያለ ይሄዳል። ግን እኛ ምን አድርገን ከ3 ዙር በኋላ ደግሞ የባንክ option አለ። ዲኤምሲ ሪል ስቴት ያመቻቻል።
በባንክ ጋር መያያዝ ማለት ነው።
አዎ።
ግማሹን ነው።
38% ኡን አንተ ከከፈልክ በኋላ ከዛ በኋላ 62% ኡን ከባንክ ጋር ራሱ ዲኤምሲ ያገናኝልሃል።
Oh, okay።
ስለዚህ 38% ኡን እስከ 3 ዓመት ነው ማለት ነው የምትከፍለው።
Okay፣ ቆንጆ ነው በጣም፣ ይሄ አሪፍ ነው።
ግልጽ ነው።
ይሄ ግልጽ ነው። ይሄ ባለ ሶስቱ ነው ይሄ።
ባለ ሶስት።
ባለ ሁለትስ እንዴት ነው?
ባለ ሁለት 109 ካሬ ያለን።
አዎ። መቶ ስንት ካሬ ነው?
109። Total price የዚህ 9,618,814 ነው አጠቃላይ ዋጋው። ቅድመ ክፍያው ደግሞ 8% ነው። Down payment ኡ አንድ ነው።
የሁሉም ተመሳሳይ ነው።
ተመሳሳይ ነው። 769,506 ብር ነው ማለት ነው። ይህን ስታደርግ ደረሰኝ ይቆረጣል፣ ውል ይዘጋጃል። አከፋፈሉም እንደዛው አሁን በነገርኩ መሰረት በዚህ ይቀጥላል ማለት ነው።
Okay። አሁን እጃችሁ ላይ ያለው ሁለት ባለ ሁለቱ አለ።
አዎ፣ ባለ ሁለቱም አለ፣ ባለ ሶስቱም አለ፣ ባለ አንድም አለ። እሱን ማየት ይችላል።
እስቲ ባለ አንዱስ?
እሺ።
መጨረሻው አሁን ትልቁ ባለ ሶስት ነው። ትንሹስ?
ባለ አንድ አለ።
ባለ አንድ ነው በቃ ትንሹ።
ስቱዲዮም አለ።
Okay፣ ስቱዲዮም ያለ።
ስቱዲዮም አለ።
እስቲ ባለ አንዱን መጀመሪያ እንትን እንበልና።
እሺ፣ ባለ አንዱ 69 ካሬ ነው። ቆንጆ ቤት ነች እቺ። አሁን የዚህ total price ዋ 6,088,974 ብር። 69 ካሬ ነው። በጣም ትልቅ ነው።
ያው ባለ ሁለት ራሱ ማድረግ ይቻላል።
አዎ፣ በደንብ አድርገህ ታደርጋለህ። ቅድመ ክፍያ 8% ነው እና አንድ አይነት ነው። 487,118 ብር።
በጣም አሪፍ።
ሌላ ስታደርግ ሙሉ ነገር access እናደርግላለን ማለት ነው።
ይሄኛው ቆንጆ ይመስለኛል የበለጠ። አሁን by the way እኔ ብቻ አይደለሁም እና አሁን ወንድሞች እህቶች አሉኝ ውጪ ላይ፣ ከእንግሊዝ ሀገር የሚመጡ ዘመዶች፣ ወንድም አለኝ እና እሷን ሚስቱንም ልጁንም ይዞ ነው የሚመጣው።
Okay፣ አሁን ለ Christmas።
አዎ፣ ለበዓል እነሱም New Year ስለሆነ ቶሎ እሱም እንደ አጋጣሚ እሱ መጠየቅ እችላለሁ ወይ? እንዴት ነው የእነሱ አከፋፈል ስርዓታቸው እንዴት ነው የሚሆነው? እንዴት ነው የእነሱስ?
Okay፣ ጥሩ ጥያቄ። አሁን ዲኤምሲ ሪል ስቴት ብዙ advantage ኦችን more ለዲያስፖራ side ይዘና ማለት ይቻላል። ያ ምንድነው? አሁን ያወጣነው block ራሱ ዲያስፖራ block የሚባል ነው። አሁን አንተ ለ mother የምትገዛበት block ማለት ነው። ዲያስፖራ block ነው። ለምን ዲያስፖራ block አልነው ያልንበት ምክንያት ምንድነው? ብዙ ጊዜ ካየን ዲያስፖራ ቤተሰብ ይረዳል፣ እናት ይረዳል፣ አባት ይረዳል። በጣም በቃ family support ያደርጋል።
እውነት ነው።
በዚህ አጋጣሚ በደንብ ስለሚረዱ ግን ምንድነው asset ግን አይዙ፣ relax ሆነው የሚከፍሉትን block አድርገን ይህን block ይዘን ይመጣል። አሁን የ delivery time 3 ዓመት ነው። ስለዚህ relax ሆነው የሚከፍሉት block ነው ማለት ነው ያደረግንላቸው። ስለዚህ ዲያስፖራዎች በደንብ መግዛት ይችላሉ፣ መጠቀም ይችላሉ። ያው ኢትዮጵያዊ ዜግነት ያለው ሁሉም ሰው መግዛት ይችላል። ግን ምንድነው አሁን አንዳንድ ሰው በሚቸገር እንዳልከው ውክልና ምናምን ላይኖሩ ይችላል። እዚህ ደግሞ ናና ቤተሰብ ስትሉ መጥቶ ላይ ይችላል ምናምን ብዙ challenge ኦች ይገጥመዋል። እሱ ግን መግዛት ይፈልጋል። ግን ምን አመቻችተናል እኛ እዚህ ያለው ነገር አስረድተን በ video call ም በምን በምን ያለው ነገር አውርተን እሱ በዲኤምሲ account transfer ያደርጋል። ገቢ ካረገ በኋላ የሚደረጋ ደረሰኝ ይቆረጥለታል። በራሱ ስም መታወቂያውን ይልክልናል፣ ኢሜይሉን፣ ስልክ ቁጥሩ ይልክልናል። በራሱ ስም ደረሰኝ ይቆረጣል።
ውክልና ለእኔ ሰጥቶ እኔ ማስጨረስ እችላለሁ።
ውክልና ካለ ችግር የለም። ከሌለው ግን ምናደርጋል ደረሰኙ ምኑ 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 ውሉን ምናምን አዘጋጅተን እኛ እንልክለታል በ DHL ያለበት አድራሻ። የሚኖረው በርሚንግሃም ሲቲ ከሆነ በርሚንግሃም፣ ኖቲንግሃም ፎረስት ከሆነ የሚኖረው ኖቲንግሃም ፎረስት፣ እዛው ድረስ ባለበት አድራሻ ዲኤምሲ ሪል ስቴት በ DHL delivery ያደርጋል። ከዛ ሁለት ውል ነው የምንልከው፣ 12 12 page ነው። አንዱ ውል ፈርሞ እዛው ራሱ ያስቀራል፣ አንዱ ደግሞ ፈርሞ ወደኛ መልሶ ይልክልናል። ከዛ እዚህ ደግሞ ፋይል ይታሰራል ማለት ነው። ስለዚህ ውክልና ከሌለም በእንደዚህ መንገድ አድርገናል።
Okay፣ ባይኖርም ችግር የለውም ማለት ነው።
ባይኖርም ችግር የለውም ማለት ነው።
በጣም ደስ ይላል። የሚገርም ነው በጣም ቀለል easy ነው በቃ ነገሮች ብዙ እንትን የሚል ሰው አይኖርም ማለት ነው።
Easy አድርገናል ሁሉም ነገር።
አንቸገርም።
አንደኛ እነሱ ደግሞ እንዳልከው process ምንም ደግሞ ስታበዛባቸው የመሰላቸው
አዎ፣ እንደዛ ነው። አሁን የኔ ወንድም እንደዛ ነው የሚገርም።
ከዛ ግን እንቅስቃሴው ምን ይመስላል progress ምናምን ነው። ከ site መሀንዲሱ ጋር ሄዳችሁ ታያላችሁ። ሌላ ደግሞ እንደ additional ከፍ አድርገህ ደግሞ ከከፈልክ ደግሞ ቅናሽ አለ። 100% አሁን ለሚከፍል ደንበኛ 30%።
በአንድ የሚከፍል ማለት ነው።
አዎ፣ አሁን ደንበኛ ባንክ ላይ አሁን for example 69 ካሬዋን 6 ሚሊዮን ነች። ባንክ ላይ ላስቀምጥ ካለ ያን ያህል ገንዘብ አያተርፍም። ግን እኛ ጋር ግን ቢሆን ከ1 ሚሊዮን ብር በላይ ያተርፋል።
ቤቱ ይሻላል።
በትንሹ እኛ ጋር የካሬ ዋጋ መስራት እንችላለን።
እስቲ እንደውም እንደዛ ቆንጆ የሚሆን ይመስለኛል።
አዎ፣ ከፍ አድርጎ ለሚከፍል ቅናሽ ስላለው ብዬ ነው።
እስቲ
69 ካሬ አሁን 6.8 ነው እንትኑ ማለት total price ኡ። ግን ሙሉን 6 ሚሊዮን መጥቼ ልክፈል ይላል አንዳንድ ደንበኛ። ብሬን ባንክ ባስቀምጥ ምናምን ምናምን እንትን ከሚሆንብኝ እናንተ ጋር መጥቼ appreciation ያደርግልኝ ይጨምርልኝ ሲል መጥቶ ሲከፍል 4.6 ነው የሚከፍለው ማለት ነው።
ባለ አንድ
ኧረ አንድ ነጥብ ምናምን ሚሊዮን ይቀንሳል ማለት ነው።
ሚሊዮን ይቀንሳል። አይ አሁን አንተ አሁን የ mother ያየው ቤት 139 ካሬውን 12 ሚሊዮን የነበረው ወደ 9 ምናምን ሚሊዮን ይወርዳል። ወደ 2.7 አካባቢ ቅናሽ ይኖራል ማለት ነው።
በጣም በጣም እንደዚህ አልጠበኩም። የሚገርም ነው አንተ።
ሁሉን ነገር አድርገን 25% እንኳን ብትከፍል 13%።
Percent ኡ ከፍ ባለ ቁጥር እንትኑም discount ይኖረዋል ማለት ነው።
ይኖረዋል። ዝቅ ስታደርግም ያው 13% ነው ትንሹ። 25% ብትከፍል 13፣ 35 ከሆነ 15፣ 45 ከሆነ 17፣ 45 ካለ 55 ከሆነ 19 ያለ ይሄዳል ማለት ነው።
መልካም። ስለዚህ አይቼዋለሁ፣ አሪፍ ነው በቃ። ስለዚህ እኔ አሁን እቺ የ8% ኡን ከፍዬ ልውሰድና ግን ከምንም በላይ ግን ፍጥነቱን አደራ የምልህ ቶሎ መድረስ አለበት። እንዴት ነው ፍጥነቱ?
ጥሩ ጥያቄ እንደው ዲኤምሲ አሁን እንዳልኩ market ኡን በደንብ control አድርጎታል ማለት ይቻላል። በአሁኑ ሰዓት ምንድን ነው ያደረግነው እኛ aluminum form ከሚባል ቴክኖሎጂ ይዘን መጥተናል። ይህ ቴክኖሎጂ የምንለው ምንድነው? አልሙኒየም ጥቅሙ ምንድነው? ለ speed ና ለ quality ወይ ደግሞ ለፍጥነትና ለጥራት። ብዙ ጊዜ ካየን real estate ላይ ትልቁ ችግር እንዳልከው delivery time ማስረከቢያ ጊዜ ነው። ያ ግን የሚሆነው ምንድነው? ህንፃዎቻቸውን ሲሰሩ slab ኦቻቸውን ሲሞሉ real estate ኦች ካየክ በፓኔል፣ በእንጨት፣ በጣውላ ነው። እንደዛ ነው። እኛ ጋር ግን በእሱን ትተን aluminum formwork የምትባለው እንጠቀማለን። ስለዚህ በሱ ነው የምናደርገው ማለት። ስለዚህ ምንድነው የሚሆነው? ፓኔልና በእንጨትና በጣውላ ሲሆን ከ1 እስከ 28 ቀን ይፈጃል። በአልሙኒየም ግን ከሆነ በአንድ ሳምንት አንድ slab፣ በወር አራት ማለት ነው። ስለዚህ ፈጣን ቴክኖሎጂ ማድረቂያ ኬሚካል ይኖረዋል። በዛ ነው የሚሰራው። ስለዚህ ምንድነው የሚደረገው? Basement ኡ ይሰራል። ከተሰራ በኋላ አልሙኒየሙ ይቀመጣል። ከዛ ሙሉ ዙሪያው ግድግዳ ከኮንክሪት ነው ማለት ነው። ሙሉ ግን እኛ ኮንክሪት አናደርግም። Partition ን ግን በብሎኬት፣ ሳሎንን በብሎኬት፣ መኝታ ቤትን ምናምን partition አለዛ ሙሉ ግን ቤትን ኮንክሪት ቢሆን ብርድ ሲሆን ቤት ብርድ ይሆናል፣ ሙቀት ሲሆን ሙቀት ይሆናል ማለት ነው። ያ ለማስቀረት ግን partition ን ግን በብሎኬት ነው ማለት ነው። Redesign ማድረግ ብትፈልግ፣ በረንዳ መቀላቀል ብትፈልግ ብሎኬት ስለሆነ ፈረስ አድርገህ መቀላቀል ይቻላል ማለት ነው። ስለዚህ ፈጣን ቴክኖሎጂ ነው። በዚህ ቴክኖሎጂ የሚጠቀሙ ያሉት የመንግስት ተቋማት አለ። ለምሳሌ መንግስት አሁን ስካይላይት ሆቴል በዚህ ነው የሰራው በ aluminum formwork። አድዋ 00ን በዚህ ቴክኖሎጂ ነው የተሰራው። አዋሬ ጋር ወደ ስድስት ህንፃ ተመርቀዋል በመንግስት ተሰርቶ በ aluminum formwork ማለት ነው። ስለዚህ ፈጣን ቴክኖሎጂ ነው ማለት ነው። ስለዚህ የ delivery issue እኛ ጋር አይኖርም። እኛ ከውል አንጻር 3 ዓመት ልንል እንችላለን የአዲስ ብሎክ ስለሆነ፣ ግን delivery time ኡን ግን ዝቅ ያደርግልናል ማለት ነው። በዛ ላይ ደግሞ 24 ሰዓት ነው።
ያ 3 ዓመቷ maximum ነች ነው እንጂ ያኔ ይደርሳል አይደለም።
Maximum ነች እንጂ አይደለም። እና 24 ሰዓት ነው ስራዎች የሚሰራሉ በሁለት ፈረቃ ስለሆነ ማለት ነው። ስለዚህ ፈጣን ስራዎች ይዘን መጥተናል።
ቶሎ ይደርሳል። መልካም። አይ በጣም ቆንጆ ነው። ስለዚህ አሁን እንትን አልበል እዚሁ መጨረስ እችላለሁ። አሁን በምን ባንክ ነው እንትን የምትጠቀሙት? እንዴት ነው ወይስ cash ነው?
ያው እንግዲህ እኛ ምን አድርገናል? ብዙ ዝርዝሮችን አስቀምጠናል። እነዚህ account ናቸው። ይሄ አሁን የዲኤምሲ account ነው የምጠቀመው። ንግድ ባንክ ሆነ በንግድ ባንክ፣ ህብረት ከሆነ በህብረት፣ በምትፈልገው ባንክ transfer ነው የምታደርገው ማለት ነው። ስለዚህ ያው አንተ ለ mother መግዛት ትችላለህ። ውሉን ደግሞ እኛ በ mother ስም እናዘጋጅልሃለን ማለት ነው።
አዎ፣ በእሷ ስም ስለሆነ የምገዛው እንደዛ ነው የማደርገው።
ይቻላል። ችግር የለም። አድርገን ይኸው በዚህ account ታስገባና ዲኤምሲ account ነው። ንግድ ባንክ ከሆነ እዚህ ታች ብርሃን ባንክ እና ንግድ ባንክ ከጎኑ አሉ። የዲኤምሲ ናቸው።
እዚሁ አለ።
ስለዚህ በንግድ ባንክ transfer ታደርጋለህ። ካስገባ በኋላ ደረሰኝ ይቆረጥልሃል፣ ውል ይዘጋጅልሃል ማለት ነው። ከዛ ስሙ በ mother ስም ይሆናል። Mother መጥቷል። Mother ከመጡ እሳቸው ይፈርማሉ ማለት ነው።
ያው እሺ፣ አሁን እንትን ብዬ እንትን ልበላትና surprise አድርጌ ነው።
በቃ ይቻላል።
ስለዚህ ዛሬ አሁን የሚያልቅ ነገር ነው ማለት ነው።
Ready ነው። እኛ ጋር ነው የምናዘጋጀው ሁሉም ነገር፣ ደረሰኙም ሁሉንም እዚህ ነው የምናዘጋጀው ማለት ነው።
መልካም።
ስለዚህ እቺ account ነች። Transfer ታደርጋለህ ማለት ነው።
እሺ። ስለዚህ በ CBE እንትን ልበል ማለት ነው።
ትችላለህ።
እሺ፣ በጣም በቃ በጣም ነው የማመሰግነው። ስለዚህ ጨርሰናል ማለት ነው እዚህ አይደለ? እሺ፣ okay፣ አመሰግናለሁ በጣም መልካም ሁሉ። እሺ፣ thank you በጣም። እሺ እንግዲህ ተመልካቾቻችን ያው እንዳያችሁት ነው፣ ቢሮ ምናምን ገብቼ አውርቻቸዋለሁ። ስለዚህ ክፍያ ምናምን ጨርሻለሁ። እዚሁ 8% ክፍያ ከፍያለሁ። ተፈራርሜያለሁ፣ ውል ጨርሻለሁ። ስለዚህ mother ን ጠርቻታለሁ ማለት ነው። እየመጣች ነው። የእሷን reaction surprise ሳረጋት ቤቱን ስሰጣት ፊርማውን ስትፈርም እስቲ የእሷን reaction ወይ ምላሽ ምን እንደሚሆን ምን ይሆናል። እስቲ ወደ ቪዲዮ እናልፋለን። ሰው አስተዋውቅሻለሁ፣ ጓደኞቼ ምናምን አሉ፣ ኢንጂነሮች ናቸው። እስቲ በዛው ልንተዋወቃት ምናምን ስላሉኝ ነው።
እኔ ያቁኝ አያውቁኝም።
አዎ። አይ አሉ። እስቲ ፕሮግራም ምናምን ስላዘጋጁ just እንተዋወቃት ምናምን ስላሉኝ አስተዋውቅሻለሁ። ኢንጂነሮች ናቸው።
እሺ እንግዲህ ይሄ ሙሉ 65395 ካሬ ላይ ያረፈ የዲኤምሲ compound ነው።
እንዲህ በ compound ውስጥ አምስት መንደሮች ነው ያሉን። Almost አራቱ መንደሮች የሚሆኑት እዛ ጋር ነው። አንደኛው መንደር ደግሞ ጫፍ ላይ ነው፣ በዛ side ነው የሚሆነው። እዚህ ጋር የምታዩቸው ከዚህ በፊት 43 የሚሆኑ ቪላዎችን ሰርተን አስረክበናል። ያስረከብናቸው ለደንበኞቻችን በከፊል ግንባታ ነው ያስረከብናቸው። Finishing ኡን በራሳቸው ነው የሚሰሩት። So እንግዲህ ጨርሶም የገባ አለ፣ የኖረበትም ያለ አለ፣ አሁን ደግሞ እየሰራም ያሉ ሰዎች አሉ ማለት ነው። ስለዚህ compound ኣችን በጣም ሰፊና ብዙ facility ዎችን የሚያካትት ነው ማለት ነው። ይሄ ከፊት ለፊት የምታዩትኝ እንግዲህ ምንድነው የሰራተኞቻችን dorm ነው። ሰራተኞቻችን የኛ 24 ሰዓት ሙሉ ነው የሚሰሩትኝ። በሁለት shift አድርገን እዚሁ ልብሳቸው እየታጠበ ምግባቸው እዚሁ እየተሰራ everything እዚሁ ይሄ dorm ኣችን ነው የሚሆነው ማለት ነው። ይሄ እንግዲህ batching plant ኣችን ነው። Batching plant almost እንግዲህ ሁለት batching plant ኦች አሉ። ይሄ ምንድነው እዚሁ ሲሚንቶ አሸዋው እየተቦካ ለ site ኡ ግብአት ይሆናል፣ deliver እናደርጋለን ማለት ነው። ይሄ ፍጥነትን ይጨምርልናል። ከሌላው ገዝተን አይደለም የምናመጣው፣ እዚሁ ስለሚቦካ ማሽነሪው ውድ ነው እንደ material፣ እኛ ግን እንደ ድርጅት አስገብተነዋል batching plant የሚባለውን ነገር ማለት ነው። እዚህ ያለፍን ወደ site ኡ እንሄዳለን። ይሄ እንግዲህ laboratory room ኣችን ነው። ይሄ laboratory room ምንድነው ጥቅሙ ካለ sample የምንወስድበት ነው። እኛ ቤቶቻችን ላይ ነገሮችን apply ከማድረጋችን በፊት sample እንወስዳለን። እዚህ ጋር እንግዲህ የብረት sample ይወሰዳል፣ የሲሚንቶ sample ይወሰዳል። የተለያዩ sample ኦችን ወስደን ከዛ በኋላ ነው የምንተገብረው site ኦቻችን ላይ። ይሄ ለምንድነው? ጥራቱን check ለማድረግ ነው። ይሄ የምታየው ጥራት የመጣው በዛ ነው፣ ላብራቶሪ በመኖሩ ነው ማለት ነው። ስለዚህ ዲኤምሲ ራሱን የቻለ ላብራቶሪም አለው ከዚህም አንጻር ማለት ነው። ይሄ material ኦቻችን ናቸው፣ ለላብራቶሪ የምንጠቀማቸው ናቸው። እሺ፣ በሌላውን ደግሞ እያየን እንሄዳለን ማለት ነው። እሺ፣ እንግዲህ እንደምታዩትኝ በጣም ceiling ኣችን ሰፊ ነው፣ ትልቅ ነው። Ceiling ኣችን almost 3 ሜትር ነው። Ceiling ኡ በጣም ታስቦበት ነው የተሰራው። ከዚህም አንጻር ሁለተኛ እንደምታዩት የቤቶቻችንን type ስታዩ sharp ነው slab ኣችን። Sharp የሆነበት ዋነኛው reason ምንድነው? የምንጠቀመው aluminium formwork ነው። Aluminium formwork በባህሪው ምንድነው? አንደኛ ፍጥነትን ነው የሚጨምርልን። በ normal አሰራር 25 ቀን ይፈጅ የነበረው አሰራር በ7 ቀን ይሆናል ማለት ነው። Additionally ደግሞ እንደምታዩት በጣም ጠንካራና slim ነው ማለት ነው። ለቤቱም አቀማመጥ በጣም ይመቻል። እንደምታዩት sharp ነው ቤቱን። ስለዚህ ከዚህ አንጻር aluminium formwork ን እንመርጣለን ማለት ነው። እንደምታዩት ይሄው ሴራሚክም ለብሷል፣ እንደ showroom እያዘጋጀን ነው። ይሄም እንግዲህ የምንጠቀማቸው quantity ዎች quality ያቸውን እቃቸው quality ውን የጠበቀ ነው የሚሆነው ማለት ነው። ደግሞ ምንድነው ቤቶቻችን እንደምታዩት የተፈጥሮ ብርሃን ችግር የለባቸውም። ሁሉም ቤቶቻችን እንደምታዩት በተለያየ አቅጣጫ የተፈጥሮ ብርሃን ያገኛሉ። በመኝታ በኩልም በሳሎኑም በኩልም በ kitchen በኩል even light ኦችን ያገኛሉ ማለት ነው። ስለዚህ በደንብ ብርሃን አለ ቤቱ ላይም እንደምታዩት ceiling ኡም ሰፊ ነው። የቤቱም quality ጥራቱ እንደምታየው ነው። እንግዲህ ዲኤምሲ ይሄን ነው ይዞ የቀረበ ያለው ማለት ነው። አምስት ሊፍት ነው ያለን እኛ ጋር፣ አንዱ ህንፃ ላይ አምስት ሊፍት ነው ያለን። አራቱ የሰው ይሆንና አንዱ ግን የእቃ ሊፍት ነው የሚሆነው። እዚህ ጋር የምታያቸው አራቱ የሰው ይሆንና አንደኛው ግን የእቃ ሊፍት ነው። የእቃው ሊፍት ምንድነው? ሰው ቢታመም እንኳን stretcher ተዘርግቶ የሚወጣበት አልጋ፣ እንደው እቃ እንኳን ወደ ላይኛው ፎቅ መውሰድ ብንፈልግ እቃዎች የምናመላልስበት 2 ሜትር ከ50 በ2 ሜትር ከ70 የሆነ የእቃ ሊፍት ይዘን መጥተናል ማለት ነው። ከዛ በተጨማሪ ደግሞ ይሄ የምታዩት አራት የሰው ሊፍት አለው። አራት ያደረግንበት ምክንያት አለ። ይሄ ብዙ ጊዜ waiting time ተብሎ የሚጠበቅ አለ። ሊፍት ላይ ቆመን የምንጠብቀው ጊዜያችንን የምንገለው እሱን ለመቀነስ አራት ሊፍት አድርገነዋል። ሊፍቱም እንደምታዩት በጣም ሰፋፊ ነው።
በጣም ሰፊ ነው።
አዎ፣ እያንዳንዱ ሊፍት ሰፋፊ የሚባል ነው። እንግዲህ ስለ parking ሲነሳ ለእያንዳንዱ ሰው ራሱን የቻለ assigned parking እንሰጣለን። ከዛ በተጨማሪ ደግሞ ምንድነው እንግዳ ይመጣ ብለን አስበን በእያንዳንዱ floor ላይ 100 parking extra አስቀምጠናል ማለት ነው። So 100 extra parking እያንዳንዱ ላይ 100 extra parking ኦች አሉ ማለት ነው። So ምንድነው እንግዳ ቢመጣብንም አናፍርም። እንግዳችን easily መኪናውን አቆሞ መግባት ይችላል ማለት ነው። ከዛ በተጨማሪ ግን ለእያንዳንዱ ሰው ራሱን የቻለ በቤት ቁጥሩ ስም assigned parking ይኖረናል ማለት ነው። ይሄንን ካየን እንግዲህ የምንጠቀመው material ደግሞ ምን ያህል ነው quality ብሎ ይነሳል። ከዚህ አንጻር ምንድነው ይኸው እንግዲህ ይሄ በራሳችን የምናመርተው ብሎኬት እዚሁ የምናመርተው ብሎኬት ነው።
እዚህ የሚመረት ነው። ይሄ
ይኸው ጥራቱ ማየት ትችላለህ። የሚሰበር አይነት አይደለም። ስለዚህ quality ያችን የዚህን ያህል ነው material የምንጠቀመው ማለት ነው።
አይፈረካከስም ራሱ።
የሚፈረካከስ አይነት አይደለም quality ው ማለት ነው።
Okay፣ በጣም የሚገርም ነው። እዚህ ነው የሚመረተው ይሄ?
እዚህ ነው የምናመርተው፣ ራሳችን ነው የምናመርተው። እንግዲህ የ site ጉብኝታችን ይሄን ይመስላል ሙሉ ለሙሉ። እንዴት ነው ወደዱት? ወይዘሮ መስከረም እንዴት አዩት site ኣችንን?
እንዴ እንዴት አልወደው ይሄን የመሰለ መንደር። ግን እኔ በጣም ግራ ነው የገባኝ። እኔ ግን ለምንድን ነው እንደዚህ ይሄንን ዳገቱን ቁልቁለቱን ይሄንን የሚያምር እንደዚህ የዘነጠ እንደዚህ ጅምሩንም ሊያልቅ ያለውንም ስታዞሩኝ የነበረው? እኔ ምክንያቱ አልገባኝም እውነት።
እንግዲህ ምክንያቱን አሁን ልንነግሮት ነው። እስካሁን የነበረን ቆይታ ምክንያት አለው። ምክንያቱ ምንድነው? ልጆት አቶ ያብስራ እንግዲህ ከዲኤምሲ በደንብ ከዚህ በፊትም መጥቶ በደንብ አይቷል የነበረውን ነገር፣ ለእናቴ አንድ ነገር ማድረግ አለብኝ፣ እናቴ ማስደሰት አለብኝ ብሎ በማሰብ ከዚሁ ከ site ኣችን ላይ ባለ 3 መኝታ 139 ካሬ ለእርሷ አበርክቶሎታል። አዎ፣ ለእርሷ።
ምንም አይደል፣ ምንም አይደል።
የኔ ልጅ፣ የኔ ልጅ፣ ለኔ ይሄ ይገባኛል።
አዎ።
እንኳን ወለድኩ።
እናቴ።
እንኳን ወለድኩ።
ኧረ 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 እንዴ እንዴ!
እንኳን ወለድኩ።
ኧረ
እንኳን ደስ አሎት፣ እንኳን ደስ አሎት።
ደስ ይበልሽ ማሚዬ። እንግዲህ አሜን።
ወዴ ይመርቅህ። ልጄ ወዴ ይመርቅህ።
አሜን።
አንተም አመሰግንሃለሁ የኔ ልጅ፣ አመሰግናለሁ።
እንኳን ደስ አሎት፣ እንኳን ደስ አሎት።
አመሰግንሃለሁ። እሰይ አቤት ፈጣሪ።
አዎ፣ በቃ ይሄን ነው የምፈልገው እኔ ማዘር።
እንግዲህ ከድርጅታችን ከዲኤምሲ ይሄ ውሎት ነው፣ agreement ነው ባለ 3 መኝታ የገዙበት።
አመሰግናለሁ።
ከዲኤምሲ ደግሞ እንግዲህ ይሄን የመሰለ ኬክ፣ ይሄ ድርጅቱ ኩባንያ ነው፣ sister company ነው። ኬክም ተበርክቶሎታል ማለት ነው።
እግዚአብሔር ይስጥልኝ።
አመሰግናለሁ።
አሜን አሜን። በቃ ምንም ማለት ምንም ማለት።
አመሰግናለሁ፣ አመሰግናለሁ።
አሜን።
ሁላችሁም እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እንኳን ደስ አሎት።
አዎ ማዘር ማሚዬ።
እናመሰግናለን።
የኔ ጌታ።
አዎ።